የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ።
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።
የተፈጥሮን ጸጋ ለብሰው በውስጡም ውለው አድረውበታል። ቃል ኪዳን ተጋብተዋል። ደከመኝን አያውቁም። ደን ውስጥ ውለው ደን ውስጥ የሚያድሩት ኢትዮጵያውያን ሬንጀሮች።
መጀመሪያ ያው እንደ ማንኛውም ማስታወቂያ ሲወጣ ገባን፣ ተወዳድሬ ነው የገባሁት። ነገር ግን እዛ ከገባ በኋላ ይሄ ቦታ አይለቅህም፣ ህመም ነው በቃ። ማለት እነዛን የዱር እንስሳዎች መጠበቅ ለራሱ ዝም ያሉ ለነሱ ድምጽ መሆን ነው፣ ለነሱ መሞት ነው። እስካሁን ድረስ እየደረሰብንም ያለው ለነሱ ስንል ብዙ መስዋዕትነት እየከፈልንም እየከፈሉም ሰዎች አሉ። ብዙ ሰዎች የአካልም የህይወትም ክፍያዎች እየከፈልን ነው። ነገር ግን እነሱ ጋር መኖር ለራሱ ደስታ ነው። በቃ ለኛ የሚከፈለን ነገር ሳይሆን የምናስበው የእነሱን ህልውና መረጋገጥ ለነገ ትውልድ ለማሻገር የምናደርገው መስዋዕትነት ለኛ ህይወታችን እና ምን ነው መኖራችን ያ ነው። በቃ የኛ ዋስትና የነሱ መኖር ነው።
ከገባሁበት በኋላ እንዴት እንደምነግር አላውቅም። በቃ የጫካ የፓርኮች ስትሰራ እንድትወጣ የማያደርግ የሆነ የሚስብህ ነገር አለ by the way። እና አሁን ወደ 12 ዓመት ሰርቻለሁ። 12 ዓመትም የሰራሁት በአዋሽ ብሔራዊ ፓርክ ላይ ነው። አዋሽ ብሔራዊ ፓርክ ላይ ነው። የመጀመሪያ ቀኔ ያው ከሬንጀሮች ጋር አብሬ ተቀላቀልኩ። በተቀላቀልኩበት ሰዓት አንዳንድ ነገሮችን ትወስዳለህ። ከነሱም ያለውን የቆዩትም ሬንጀሮች ስላሉ ከነሱ ነው ብዙ ነገሮች እየተማርክ የምትሄደው። So ከዛ በኋላም ውስጥ ይገባል። እንዴት ብዬ እንደምነግርም ባላውቀውም በጣም ከባድ ነው እና የሬንጀር ህይወት ፓርክ ላይ መስራት ማለት እኔ አሁን ወደዚህ ከመጣሁ አንድ 4 ወር 5 ወር ሆኖኛል። ወደዚህ ወደ አዲስ አበባ ነው የመጣሁት። ግን ያንንና ይህንን ሳነጻጽረው በጣም ይከብዳል። ብቻ by the way በቃ ጥሩ ነገር ሳሳልፍ የነበረው ፓርክ ላይ እንደነበር ነው። አሁን እየገለጽኩ ተፈጥሮ አይለቅህም ያለው ማህበራዊ ኑሮ የ rangers በቃ አንዳንዴ ለዱር እንስሳት መኖር ራሱ ማለት ትልቅ ነገር ነው።
Rangers ማለት ወይም ሬንጀሮች በሀገራችን የሚገኙ ብሔራዊ ፓርኮችን፣ የዱር እንስሳት መጠለያዎችን እና ማህበረሰብ አቀፍ ጥብቅ ስፍራዎችን የሚጠብቁ፣ የሚያለሙ፣ የሚንከባከቡ ባለሙያዎች ናቸው። Ranger ማለት የሚጠብቁ ስንል እንግዲህ ለተፈጥሮ ሀብቱ ጥበቃ የግንባር ቀደሞች ናቸው። ዘብ የቆሙ ጀግኖች ናቸው። ህይወትን እስከ ማጣት፣ ህይወትን እስከ መሰዋት፣ የህይወት መስዋዕትነት እስከ መክፈል ድረስ ተጋድሎ የሚያደርጉ ባልደረቦቻችን ናቸው። በብዙዎች ዘንድ ብዙ እውቅና የላቸውም እንጂ ብዙዎች እንዲያውቋቸው የምንፈልገው ለእኛ ብቻ ሳይሆን ለዓለም ሲሉም መስዋዕትነት በመክፈል ላይ የሚገኙ ለእኛ ጀግኖች ናቸው ሬንጀሮቻችን።
እንደምንሰነበታችሁ ክቡራን ተመልካቾቻችን፣ በዓለም አቀፍ ደረጃ ለ14ተኛ ጊዜ በሀገራችን ደግሞ ለአምስተኛ ጊዜ የሚከበረው ዓለም አቀፉን የሬንጀሮች ቀንን አስመልክተን ከሙያተኞቹ ጋር ቆይታ ልናደርግ ወደናል። እኛ ስናገኛቸው ከተማ ቢሆንም እነርሱ ግን የከተማውን ግርግር የምንላመደው አይደለም ይላሉ።
ይጨንቃል። እኔ አሁን የሚጨንቀኝ እዚህ ሀገር የሁሉ ጋጋታ ምና ጫካ ጋር ስትሆን ያን የዛ ያለው ድባብ ለራሱ ማዳመጥ፣ ጫካን ለራሱ መመሰጥ፣ ራስህን meditate ታደርጋለህ እዛ ቦታ ላይ ታውቃለህ። መድኃኒትም ጭምር ነው ያለው። ጸጥታው፣ ሰላምታው፣ ከነፋሻው አየሩም እንስሳውንም ስታይ ምንም አይነት ሰውነት ማለት ትክክለኛ ተፈጥሮ ያለው እዛ ጋር ነው። ስለዚህ ጫካ ላይ ይሄ artificial ነው ያለው እኮ፣ እዚህ ያለው መኪናው፣ ግርግሩ፣ ሁሉ ነገር ግን እዛ ሰላማዊ ኑሮ ከእንስሶች ጋር ስትኖር፣ ከጫካው ደኑ ጋር ስትኖር ለራሱ መኖር ነው። በቃ መኖርን የምታጣጥምበት ቦታ ብሔራዊ ፓርክ ነው ብዬ ነው የማምነው።
እንደ ቀልድ ነው የምትገባው። ከገባ በኋላ ግን የማትወጣበት ስሜት ይሰማሃል። ፓርክ ላይ ስትሰራ ፓርኮች አንደኛ የዱር እንስሳትን በመጠበቅ፣ እነሱን በማየት፣ ያለውን ነገር challenge ኦችንም እዛ ጋር ከስካውቱ ጋር የምትሰራውን ስራ ስታነጻጽረውና ከዛ ወጥቼ ሌላ ቦታ ሰራለሁ ብለህ እንኳን ብታስበው ጭራሽ የማይለቅህ ህይወት ውስጥ ስለገባን ለዛ ነው እኔ ስለ ፓርክ፣ ስለ ዱር እንስሳት እንደወደውና እዛው እንድቀር ያደረገኝ።
በደን ውስጥ ውለው ሲያድሩ ኑሮና ሰማዕትነቱ የሚጠበቅ ነው። ተፈጥሮን ለትውልድ ጠብቆ ማሻገር ሁሉን ያደርጋል፣ ሁሉንም ያስደርጋል። ቀድሞ ግን መሰጠትን ይጠይቃል።
ለእነሱ ራስህን ከሰጠህ የሚደርስብህ ህመሞች በሙሉ ህመም አይደለም፣ አይሰማህም። ለእነሱ መኖር አንተም ዋስትና እየሆንክ ነው። ህልውናቸው የሚረጋገጠው አንተ ያን ነገር ስታደርግ ነው። አንተ ላይ ያ አደጋ ሲደርስ ነው። ካልሆነማ ሁሉም ነገር ይጠፋል፣ ይወድማል። ሳላን አሁን በስዕል የምናሳይበት ሊመጣ ነው ማለት ነው። ግን ሳላን ይሄ ነው ሳላ ብለህ ማሳየት አለብህ። አንበሳን ይሄ ነው አንበሳ ብለህ ለትውልድ ማሳየት አለብህ። ያን ለማድረግ ዛሬ አንተ ያ ህመምን መታመም መቻል አለብህ። መሞትም ካለብህ መሞት አለብህ። ስለዚህ ያ ነው እኛ ህመሙ እያለ ግን ለቀጣይ ትውልድ ማለፍ አለበት ብለን ስለምናምን ችለናል። ደሞዙን ተወው፣ ይሄ ኢንሹራንስ ያነሳው ነገር የለም። ነገር ግን ለኛ ዋስትና መኖር ዋስትና ሳይሆን እዛ ጫካ ላይ የሚኖር ለዱር እንስሳቱ ለቀጣይ ትውልድ እንዲኖር ለማድረግ የኛ እዚያን ሁሉ ህመም መቻል አለብን፣ ግዴታችን።
በእርግጥ ሬንጀሮች አዎ ከስራቸው ባህሪ አንጻር በደንብ የተደራጀ አይደለም። ይህን ስንል በአቅም፣ በመሳሪያ፣ በ infrastructure፣ ሌሎች ሌሎችን ጨምሮ እንደ ሌሎች አገሮች እኩል ልንመዘን እኩል ሊጠሩ ላይችሉ ይችላሉ። ነገር ግን ባለስልጣን መስሪያ ቤቱ ልዩ ትኩረት በመስጠት ለነሱ እንደ ሌሎች አፍሪካ ሀገሮች ተወዳዳሪ እንድንሆን በመጀመሪያ በዋናነት የ ranger association እንዲመሰረት ተደርጓል። ይህ ranger association ሬንጀሮችን የተመለከቱ ጉዳዮችን ብቻ በመመልከት ለነሱ ዋስትና የሚፈጥር ነገር ለመስራት የሚያስችል ነው። ከዛ ባለፈ ባለስልጣን መስሪያ ቤቱ በሀገር አቀፍ ደረጃም እንዲሁም በዓለም አቀፍ ድርጅቶች ጋር በመነጋገር የአቅም ማጎልበቻ ስልጠናዎችን እንዲያገኙ ይደረጋል። በትምህርትም ራሳቸውን እንዲያበቁ እየተደረገ ነው። ከዛ ባለፈም ደግሞ አንዳንድ ግብዓቶችም የሚሟሉበት ሁኔታ እየተፈጠረ ነው። ከትናንቱ ዛሬ የተሻለ ነገር አለ። ከዛሬውም ነገ የተሻለ ነገር እንደሚኖር ተስፋ እናደርጋለን። ምክንያቱም ልዩ ትኩረት እንደተሰጠው ሙሉ እምነት አለኝ። አንዳንድ ምልክቶችም አሉን። ሬንጀር የሚለውም ብዙዎቻችን አናውቀውም ነበረ። ልጆች ወይም ደግሞ ሬንጀሮች በፍላጎት ገብተው ሕይወትን ሳይቀር መስዋዕትነት እየከፈሉ ለሚታገሉለት ተፈጥሮ ሰው ትርጉም አይሰጠውም ነበረ። አሁን ግን ትርጉሙ ሲገባን፣ ትርጉሙን ስናውቀው፣ የኛ ህልውና የኛ እስትንፋስ በተፈጥሮ ሀብቱ ላይ እንደተመሰረተ ስናቅ ሁሉም ትኩረት ሲሰጣቸው በዛው ልክ ተቋሙም የሚያስፈልገውን ግብዓት የማሟላት፣ የሚያስፈልገውን የአቅም ግንባታ ስልጠና እየሰጠ ነው። ሌሎች ሀገሮች የደረሱበት ላይ ለመድረስ ግን ብዙ ጊዜያትን የሚጠይቅ ግን የጋራን ትግል የጋራን ጥረት የሚጠይቅ ተግባር ነው የሚሆነው እንጂ ተቋሙ በዋናነት ልዩ ትኩረት ሰጥቶ ለሬንጀሮቻችን ቅድሚያ የሚቻለውን ሁሉ በማድረግ ላይ ይገኛል።
ከአካል መጉደል እስከ ሕይወት መስዋዕትነት ያስከፍላል የሬንጀሮች ተግባር። የዱር እንስሳቱን እየጠበቁ ተፈጥሮን ተንከባክበው ለትውልድ በማሻገር ሂደት ውስጥ
ብዙ ስካውቶች መስዋዕት እየሆኑብን ነው። So እነኚህ ትኩረት በመስጠትና የሬንጀሩ ህይወት የሚቀየርበትን means ቢፈጠር፣ ሁለተኛ ነገር ትምህርት ላይ ተቋሙም ትምህርት እድል እየሰጠ ነው። የተማሩም አሁን ሬንጀሮች በብዛት እየተማሩ ነው ያሉት። ጥሩ ውጤት ላይ ነው ያለ ነው። አሁን ደግሞ የስካውት association በመቋቋሙ ደግሞ የሆነ ጥንካሬ እንዲኖረው እያደረገ ነው ያለው። ምንድን ነው ጥንካሬ እንዲኖረው ያለው? ሬንጀሩ የህይወት ዋስትና እንዲኖረው ማድረግ። አሁን በጅምር 2011 ላይ ነው የተቋቋመው የስካውት association፣ 2011 ሐምሌ 27 የተቋቋመው እና 3 ዓመት ሊሆነው ነው። So ከተጀመረ በኋላ የተወሰነ እንቅስቃሴ አድርገናል። ወደ ባቢሌ የተሰዉ ስካውት አሉ፣ የቆሰሉ ነበሩ። እነሱንም ለመርዳት ከዚህ ከማህበር ከተሰበሰበው ብር ቤተሰቦችን ሄደን የመደጎም ስራም እየሰራን ያለ ነው። ከዚህ አኳያ ግን ሰርተናል ለሚለው ነገር የኮቪድ ቫይረስ ከገባ በኋላ ብዙ እንቅፋቶችን አጋጥሞናል። So አሁን ግን ያንን ነገር ጥሩ ሁኔታም እየሄደ ስለሆነ ያንን አጠንክረን መስራት እንደምንችል እርግጠኛ ሆኜ ነው።
ሬንጀሮቹን እስካሁን ድረስ መስዋዕትነት ቢከፈልም የክፍያው ግን ትክክለኛ አይደለም። ነገር ግን ይሄ ለህዝቡ ለራሱ የእኛን ስሜት ማወቅ መቻል አለበት። ገብቷል። እኛ እንደዛ የምንሆነው እየተከፈለን አይደለም። እኛ እንደዛ አካላዊ እና የህይወት መስዋዕትነት እየከፈልን ያለና ብዙ ድጎማዎች እያገኘን አይደለም። ነገር ግን ህዝቡ ድጋፍ ካገኘ ብቻ ለራሱ አንተ ወደ ኋላ ሲገፋህ የሚገፋህ ነገር ከፊት እንደዚህ የሚደግፍህ ሰው ካለ ለእኛ ሞራል ነው። አይዟችሁ የሚያበረታ ዛሬ ለራሱ አንተ እንደዚህ ስለኛ ድምጽ ሆነህ እዚህ ድምጻችንን ሚዲያ ላይ እንድናቀርብ ማድረጉ አንድ ትልቅ ነገር ለእኔ ሞራል ነው። ለሌላውም ስካውት ተነሳሽነት እንዲኖር ያደርጋል። ስለዚህ ህብረተሰቡን በተለያየ ሚዲያ ሬንጀር ማለት ይሄ ሬንጀር ምንድነው ብትለው አንድ እዚህ አዲስ አበባ ነዋሪ አያውቅም። ስለዚህ ይህን ነገር ሚዲያዎች መስራት አለባቸው። ማህበረሰቡ የፓርኩ የተፈጥሮ ተቆርቋሪ ነው የሚለውን አካልም ማሳወቅ አለበት። በሁሉም ሰው አለኝ የሚለው ስሜት ይኖራል። ህዝብ አለኝ፣ ደጋፊ አለኝ፣ ከኔ ለኔ የሚደግፈኝ አካል አለ የሚል ስሜት ይኖረናል። የበለጠ ደጋፊ ሳናገኝ እንደዚህ የሰራን ከዚህ የበለጠ ስራ እንሰራለን ብዬ አምናለሁ።
የኢትዮጵያ ሬንጀሮችም ማህበር መስርተው ሲንቀሳቀሱ 3 ዓመት ሞልቷቸዋል። በዚያም ጅምር ስራዎችን እየከወኑ ይገኛሉ። የሬንጀር ቀንንም ሲያከብሩ ትርጉሙ የተለየ ነው ይላሉ።
አሁን ትኩረት እያገኘን እንደሆነ ሬንጀሩም የመነሳሳት በየአመቱ እንደዚህ አይነት ነገር የሚከበር ከሆነ የተሰዉትንም እያስታወስን ለሬንጀሮችንም ትኩረት እየሰጠን እንደሆነ ይገነዘቡታል የሚል ነገር ነው። አሁን እንደ በፊቱ ምንም የሚያጠራጥር ነገር አይኖረውም። ከእንግዲህ በኋላ ጥሩ ነገር ይኖራል፣ ጥሩ አቅምም እናገኛለን የሚል ብርታት አለ። ብዙዎቹም አሁን እየደገፉ ነው ያሉት።
የዛሬው ቀን መከበሩ ዓለም አቀፍ ነው የሚከበረው፣ የዓለም አቀፍ ማህበር ነው፣ የዓለም አቀፍ ቀን ነው፣ የሬንጀር ቀን ነው። አስታዋሼ አለኝ ማለት ነው። የሚያስታውሰኝ ሰው አገኘሁ። ከዛ በኋላ የበለጠ ሌላ ስራ ዝግጁ ራሴን አዘጋጃለሁ። ለሌላ መስዋዕትነት ራሴን ዝግጁ አድርጋለሁ። ሁለተኛ ተነሳሽነቴ የበለጠ ይጨምራል ማለት ነው። ቀኑ መታወሱ ለራሱ ለኔ የሚያስበኝ የሚያስታውሰኝ አለ። ለካ እንደዚህ መስዋዕትነት መሆኔን የሚያስበኝ ሰው አለ ብዬ እንዳስብ ያደርገኛል። ስለዚህ ምንም ብሰዋም ተሰውቼ ቀረሁ ብቻ ሳይሆን የተሰዉትን ቀኖች ማስታወሻ ቀን እለት ነው ይሄ ቀን።
ሬንጀር association ከተቋቋመ 3 ዓመት ሆኖታል። በዚህ 3 ዓመት ውስጥ የሄደበት ርቀት ምን ያህል ነው የሚለው እንደተጠበቀው እየሄደ አይደለም። ግን ጥሩ ጅማሮች አሉ። At least እውቅና አግኝቶ መቋቋሙ ለእኛ ትልቅ ግብዓት ነው ብለን እናምናለን። ከዛም ሬንጀሮችን በተመለከተም እንደ ተቋም ከተለያዩ አጋር አካላት ህጋዊ በሆነ መልኩ ግንኙነታቸውን ፈጥረው የሚታገዙበት የሚረዱበት ሁኔታ እየፈጠረ ነው። ተቋሙ ራሱ የተቋሙ ሰራተኞችን ጨምሮ ወራዊ መዋጮ ከማውጣት አንስቶ ከትንሽ እስከ ትልቅ የአቅማቸውን አስተዋጽኦ እያበረከቱ ነው። ከዛ ባለፈም ተቋሙ የሬንጀሮቻችን በስራ ላይ እያሉ ለሚደርስባቸው አካላዊ፣ ህይወታዊ ጉዳት ላይ ያንን ቢያንስ መሸፈን ይችላል ብለን ባንል እንኳ ለዛ የሚሆን ግን የህይወት ዋስትና መድን እንዲኖራቸው ከ2 ዓመት በፊት ባለስልጣን መስሪያ ቤቱ በባህል ቱሪዝም ሚኒስቴር ስር በነበረ ሰዓት ተዘጋጅቶ ቀርቦ ነበረ። ከዛ በነበረው የተቋም ሽግሽግ ባለስልጣን መስሪያ ቤቱ ቀጥታ ለአካባቢ ደንና አየር ንብረት ለውጥ ኮሚሽን ተጠሪ ሲሆን እንደ አዲስ ወደዛ ቀረበ እንዲፈቀድ ማለት ነው። ሂደት አለው። ያን ሂደት ኢውካ የኢትዮጵያ ዱር እንስሳት ልማት ጥበቃ ባለስልጣን የሚጠበቅበትን አድርጎ ለአካባቢ ደንና አየር ንብረት ለውጥ ኮሚሽን አቅርቧል። ከዛ ኮሚሽኑ እንግዲህ ለህዝብ ተወካዮች ቋሚ ኮሚቴዎች ያቀርባል ብለን እናስባለን። ከዛ በኋላ በቅርብ ጸድቆ እንግዲህ የህይወት ዋስትና መድኑም ይፈቀዳል ብለን ተስፋ እናደርጋለን። እንደ ተቋም ይህን እያደረገ ለሬንጀሮቻችን ልዩ ትኩረት ሰጥቶ እየሰራ እንደሆነ አምናለሁ። በዓሉን ስናከብር ሬንጀሮቻችን አስበን ነው። በዓሉን ስናከብር በዚህ ስራ ውስጥ ህይወታቸውን ላጡ ባልደረቦቻችን ሬንጀሮቻችን መታሰቢያ ጭምር ነው።
በቅርቡ እንኳ ያጣናቸው በ African Rangers Award ላይ አሸናፊ የነበሩት የስንቅሌ ቆርኬዎች መጠለያ ranger አቶ ተሽታ የሚባሉ ባልደረባ ነበሩ። በቅርብ ተለይተውናል። ሌሎችም እንደዚሁ በስራ አጋጣሚ በህገወጥ መልኩ የሚደርስባቸው ህይወታቸውን ላጡ ባልደረቦቻችን፣ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናት እንመኛለን። ከዛ ባለፈ ይህን በዓል ስናከብር በተለያዩ የሀገራችን ብሔራዊ ፓርኮች የሚገኙት ሁሉም ሬንጀሮቻችን እንኳን አደረሳችሁ ማለት እንወዳለን። ሁሌም ለሬንጀሮቻችን የኢትዮጵያ ዱር እንስሳት ልማት ጥበቃ ባለስልጣን አስፈላጊውን ነገር ሁሉ ለማድረግ ከጎናቸው መሆኑን ማረጋገጥ እንፈልጋለን።
ታዲያ በዚህ በሚወደድ ስራቸው ውስጥ ህይወቱን እየኖሩ በገጠመኛቸው የታጀበ ትውስታቸውን የወጋችን ማሳረጊያ ያደረግን።
ቅኝት ላይ patrol እያደረግን ያው የአካባቢው ህብረተሰብ የህገወጥ ግጦሽ የከብት ማሰማራት ምናምን አለና አካባቢ ያው ከብቶቻቸውን የሚጠብቁት የታጠፉ አርሶ እንትኖች አርብቶ አደሮች ስላሉ የመጀመሪያ ጊዜም ስለነበር በሰዓቱ ተኩስ በሚከፈት ሰዓት ወደ ግመል መሀል ነው የገቡት። ለምን እኔ ተኩስ በሚከፈት ሰዓት የራሴ እንትን አለ ቦታ ይዤ ራሴን መከላከል ነበር ያሰብኩት። እነሱ ወደ ግመል መሀል ሲገቡ ለምንድን ነው እኔ ቦታ እየያዝኩ ነው፣ እናንተ ግን ወደ ግመል መሀል ገባችሁ። ተኩስ በሚተኮስ ሰዓት አንድ አርብቶ አደር አንድ ግመል ማለት ትልቅ ነገር ነው ለሱ። ስለዚህ ግመል መሀል ከገባ አይተኩስም። ስለማይተኩስ ወደ ግመል መሀል ከገባ ብዙም እንደዚህ አደጋም ስለማይደርስ ለዛ ነው ግመል መሀል ውስጥ የገባ ነው የሚል ትምህርት ነው የወሰድኩት።
አንበሳ አሁን በቅርቡ ለራሱ ቅዳሜ ዕለት፣ ያሁኑ ቅዳሜ ለራሱ ማለት ነው፣ አንበሳ ልናይ ሄድን። ከእንግዶች ጋር ነን። አንበሳ አይተህ ታውቃለህ? ኧረ አይቼ አላውቅም። የሞተው አይቼ አውቃለሁ አለ።
ጎብኚ ነው።
አዎ ሄድን። ከላይ ተጭነናል። እኛ ከላይ ነው ሄድን። አዋሽ ብሔራዊ ፓርክ ፍልውሃ ላይ ነው ሄድን። ከዛ እዚህ ካምፕ ያደረግንበት ድምፁ ይሰማል። እኛም ተነሳንና ሄድን። 2 ሰዓት አካባቢ ነው። 3 ሰዓት እየፈለግን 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 እኛም ድምፅ ከፈትንበት የሱ ድምፅ አካባቢ ስንሄድ ከዛ እኔ በህይወት አይቼ አላውቅም ሞቶ አግኝቻለሁ ምናምን አለ ልጁ። እሺ ከዛ እኛ ድምፅ ከፈትንበትና ድምፁን ካቆምነው በኋላ እዚህ ለካ አጠገባችን መጥተዋል። መኪናው ስራው ጨለማ አይታይም። ከዛ እዛኛ ጋር ሲቀውጠው ልጁ ከመኪና ዘሎ፣ አዎ ከመኪና ዘሎ ሄደ። ያኛው መኪና አስነስቶ ደግሞ ሹፌሩ ሄዷል። ከዛ አስገቡኝ እኔ በቃኝ አለ። በቃኝ እኔ አይቻለሁ፣ በቃኝ ጠገብኩኝ አለ። በቃ ከዚህ በኋላ አስገቡኝ፣ መኪና ውስጥ አስገቡኝ።
የብሔራዊ ፓርኮቻችን ስነ ውበቱ፣ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ።
I'm very impressed by what I've seen here. This is one of the hotspots of biodiversity.
የተፈጥሮ ሀብታችንን መጠበቅ ለሕይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው።
የዱር እንስሳትን መጠበቅ የህልውናችን መሰረት ነው።
ስለዚህ ፓርኮቻችን ይህንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል።
ሁላችንም ኢትዮጵያውያን በየአካባቢያችን
የተፈጥሮ ሀብትን መንከባከብ፣ መጠበቅ፣ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል
አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ።
This richness and beauty that nature has given to us.
በጋራ ሁላችን ተቀናጅተን ተባብረን
በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲንከባከብ
ፓርኮቻችን ተስፋ ይኖራቸዋል፣ አያመልጡንም ከዚህ በኋላ የሚል እምነት አለን።
So let's preserve it together because it's not only important for Ethiopia, it's important for Africa and the world.
ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ።